አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በክፍል አንድ ዝግጅታችን ሙሉጌታ ከበደ በ1975 ዓ.ም. ለብሔራዊ ቡድን ተመረጠ። የደሴ ከተማ ነዋሪ በሙልጌታ መመረጥ ተደሰተ። በዚያን ወቅት ፔፕሲ የኢትዮጵያ ሻምፒዮናነትን ክብር ተቀዳጀ። በዚህም ሙሉጌታ ከበደ ለብሔራዊ ቡድን በመመረጥ የሀገር ጥሪ ስለመጣለት ለአዲስ አበባ ጉዞ እያደረገ እያለ በአውቶቡስ ውስጥ አንድ ተሳፋሪ 700 ብር ጠፋብኝ አለ። ፍተሻ ሲደረግ ሙልጌታ ኪስ ውስጥ እርሱ የያዘው 700 ብር ተገኘ። ሙልጌታም ሌባ ተብሎ ተያዘ። ይህንን የሙልጌታን ድንጋጤ፣ የሙልጌታን የረዥሙን ሕልም ተስፋ ሊያጨልም የቀረበውን ትርኢት በክፍል አንድ አቅርበን ነበር። በክፍል ሁለት ሙሉጌታ ከበደ ምን ያጋጥመው ይሆን? ታሪኩስ እንዴት ይሆን ይሆን ብላችሁ እናንተም እየጠበቃችሁ ነውና እነሆ ታሪኩን በክፍል ሁለት እንዲህ እናቀርበዋለን። ሙሉጌታ ከበደ ገንዘቡ ያላግባብ መወሰዱ ብቻ ሳይሆን እርሱም ቤተሰቡም እንዲሁም አድናቂዎቹ መዋረዳቸው ሊቀበለው የማይችል ነገር ሆነበት። ለኢትዮጵያ ቡድን ተመርጦ በክብር ከደሴ እንዳልተሸኘ እንዲህ አይነት ቅሌት ውስጥ መግባቱ አስደንግጦታል። ሰውየው ጠፋኝ ያለው 700 ብር እርሱ ኪስ ሲገኝ ይህ ሁሉ ተሳፋሪ አይቷል። ከእነርሱ የበለጠ ምስክር የለም። ተሳፋሪውስ ቢሆን 700 ብር ያህል ሙልጌታ ኪስ ይገኛል ብሎ እንዴት ይመን? ያን ጊዜ ኳስ ተጫዋች ደሞዙ 100 ብር እንኳ አይሞላም። ነጋዴ ነው ትልቅ ብር የሚይዘው። እናም 700 ብር ሙልጌታ ኪስ ከተገኘ ሊሆን የሚችለው ከሰውየው ወስዶ ነው የሚል ድምዳሜ ላይ ተደረሰ። ሙልጌታ እንደታሰረ ቆየ። ከዚህ ብፈታ ለብሔራዊ ቡድን አልሄድም፣ ወደ ደሴም አልመለስም ብሎ ወሰነ። ምን ሊሆን እንዳሰበ አያውቅም። ብቻ እዚህ ጉድ ውስጥ እንዴት እንደገባ ማሰብም አቅቶታል። እርሱ ከነስጋቱ ራቅ ብሎ ቆሟል። ተሳፋሪው ተሰብስቦ ያየዋል። ንጉሣችንን ስጡን አይነት ይፈልጉታል። ግን ንጉሣቸው ሌባ ተብሎ ተይዞባቸዋል። አንዳንድ ተሳፋሪ እርሱ ይታሰርና እኛ እንሂድ በሚል አንድምታ እየጠየቀ ነው። ገንዘቡ በኤግዚቢትነት ተይዞ እርሱ ይከሰሳል። ምስክር አያሻውም። ድፍን ተሳፋሪ ያየውና ያረጋገጠው ጉዳይ ነው። ፖሊሶቹ በጣም ተጨነቁ። ብዙዎቹ የሙልጌታ አድናቂ ናቸው። በችሎታው ገዝቷቸዋል። ትላልቅ ጨዋታ ሲኖር ደሴ እየሄዱ ተመልክተዋል። ብዙ ጊዜ ሙልጌታ በሚያስቆጥረው ግብ ተደንቀዋል። የትናንቱ የኳስ ሜዳ ጀግና አሁን ግን በምስክር ፊት ሌባ ተብሎ ተይዟል። ፖሊሶቹ ከሙልጌታ የበለጠ ተጨንቀዋል። ግን የሚያደርጉት ነገር ጠፋቸው። ሙልጌታ ታሰረ። ተሳፋሪው ወደ አውቶቡሱ እንዲገባ ተነገረው። ምክንያቱም እዚህ ቆይቶ ከሄደ አውቶቡሱ መንገድ ላይ ለማደር ይገደዳል። ተሳፋሪው ንጉሣችንን መልሱልን ብሎ ቢጠይቅም በሌብነት ስለተያዘ እንደማይሰጥ ተነገራቸው። መንገደኛው ተስፋ ቆርጦ ወደ መኪና ውስጥ ገባ። ሾፌሩ ሞተሩን አስነሳው። ተሳፋሪው በመስታወት ከውጭ የቆመውን ዝነኛ ተጫዋች በሐዘን እየተመለከተው ነው። የሚያደርገው ጠፍቶት መንገድ ላይ የተገተረው ወጣት ወይኔ ሙሌ ጉዶንኩኝ በሚል ቁጭት ፈዞ ቆሟል። አውቶቡሱ ተንቀሳቀሰ። ጎማው መሽከርከር ጀመረ። ዝነኛው ጥሎት መንገዱን ተያዘው። ከፖሊሶቹ አንዱ ድንገት ሐሳብ የመጣለት ይመስላል። እየሄደ ያለውን መኪና ቆይ ብዬሃለው ብሎ አስቆመው። አንደኛውን ማርሽ ከሌላው እየቀያየረ ሊበር የነበረው መኪና ሹፌር በመስታወት እያየ ምን ቀረ ደሞ ብሎ ፍሬን ያዘ። ፖሊሶቹ መኪናው ጋር ደረሱና ተሳፋሪውን በሙሉ አስወርደው መኪናውን መፈተሽ ጀመሩ። አለ የተባለ ቦታ ሁሉ በረበሩ፣ ግን ምንም ሊያገኙ አልቻሉም። ሰውየውም ብሬ ተገኝቷል አይደል? ሌላ የጠፋ ነገር አለ እንዴ? ብሎ በመገረም ይጠይቃቸው ጀመር። መልስ ሳይሰጡት ፍተሻቸውን ቀጠሉ። የሚገኝ ነገር ጠፋ። ፈታሾቹ ተስፋ ቆርጠው እየወረዱ ሳለ አንደኛው ፖሊስ ሰውየው ተቀምጦበት የነበረውን ወንበር ትኩር ብሎ አየው። መደገፊያው ከታች ቀዳዳ አለው። እዚያ ስር የሆነ ነገር ተወትፎ አየ። የተወተፈውን ነገር በሽቦ ስቦ አወጣው። የኪስ ቦርሳ ነው። ቦርሳውን ፖሊሱ ሲፈትሽ 715 ብር ተገኘ። ብሩ መገኘቱን ሲሰማ ሙልጌታ ፖሊሱ ላይ ጎል እንዳገባ ተጫዋች አቅፎና ተጠምጥሞ ይስመው ጀመር። ሙልጌታ ነፃ በመውጣቱ ሰው ሁሉ ደስ አለው። የሚያደንቁት የሚወዱት፣ በምርቃት ወደ ብሔራዊ ቡድን የሸኙት፣ ለትልቅ ደረጃ የሚጠብቁትና ደሴን ያስጠራል ብለው ተስፋ ያደረጉበት ልጅ ከውርደት ተላቆ ነፃ ሆኖ በመገኘቱ ደስታቸው ወሰን አልነበረውም። ፖሊሶቹ ሰውየው መታሰር አለበት፣ አንለቀውም አሉ። ምክንያቱም ሰውየው በደንብ ሳይፈልግ ነው ጠፋኝ አለው። በዚያ ላይ 715 ብር ጠፍቶበት ለምን 700 ይላል? ተሳፋሪውንስ ለምን ያጉላላል? በሚል ነበር ይታሰር ያሉት። ሙልጌታ ቶሎ እንዲሄዱ ብሎ ሰውየው እንዳይከሰስ ተከራከረ። ሰውየው ሙልጌታን ገንዘብ ጠፍቶብኝ ተደናግጬ አንተ ስትርበተበትና ላበላብ ሆነ ሳይህ የወሰድክብኝ መስሎኝ ነው ብሎ ይቅርታ ጠየቀው። በጭንቀት ተወጥሮ የነበረው ተሳፋሪ በደስታ እያውካካ አዲስ አበባ ገባ። ከዓመት በኋላ ደሴን ለቆ አዲስ አበባ ሙልጌታ ከበደ ከተመ። የጊዮርጊስን 2 ቁጥር ማሊያ ለበሰ። ለ12 ዓመት ያህል በክለቡ ነግሶ የብዙ ዋንጫ ባለቤት አደረገ። በአሜሪካ ኑሮውን ያደረገው ሙልጌታ ከበደ ያኔ ብሩ ባይገኝ ኖሮ ዕጣ ፈንታው ምን ይሆን ነበር ሲል ገነነ መኩሪያ ሊብሮ ይህንን ውብ ታሪክ እንዲህ ጽፎ አስቀመጠልን። እኛም አስቀመጥነው። ሁሌም እውነት ካለ በእውነት ኃያልነት አሸናፊ እንሆናለን። ሁሌም እውነትን እንደገፋት። ሁሌም እውነተኛ ሆነን እንገኝ። ሰዎች ባልሰራነው ባላደረግነው ነገር ቢወነጅሉንም እውነት ግን ነፃ ታወጣናለች። ሙልጌታ ከበደም የሆነው ይህ ነው። መናገር ባለመቻሉ ፍርሃት ስለዋጠው ሰውየው ሌባ ብሎ አሳሰረው። ደጋግ ፖሊሶች ደግሞ ሙልጌታማ ይህን አያደርግም ብለው እስከ መጨረሻው ታገሉለት። በመጨረሻም እውነታውን አገኙት። ሙልጌታ ከበደም ነፃ ወጣ። በታሪክም ትልቅ ስም አተረፈ። ውድ ቤተሰቦቻችን እውነትን በእውነተኝነት ያዟት። ይዘናታል፣ ከቤታችን፣ ከመንገዳችን፣ ከኪሳችን አለች ማለታችሁን ገምተን እኛም ደስ አለን። ስንወዳችሁ ከእውነት ነው። በቀጣይ ታሪክ ተመልሰን እንገናኛለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።